ሰላም ክቡራትና ክቡራን የኤችኤም ቴሌቪዥን ተከታታዮች እንዴት አላችሁ? ይህ ሳምንታዊው እንነጋገርበት የተሰኘ ፕሮግራማችን ነው። እንደምታስታውሱት ሐምሌ 3 ቀን 2011 ዓ.ም የአዲስ አበባ ባላደራ ምክር ቤት ጋዜጣዊ መግለጫ በመስጠት ላይ ያለ ጋዜጣዊ መግለጫው ተቋርጧል። ከዚህ ጋር በተያያዘ ስማቸው የሚነሱ ወጣቶች አሉ። ከእነሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩ ፕሮግራሙን በመምራትና በማዘጋጀት እኔ ኤልያስ ደግነት አብሬያችሁ እቆያለሁ። እንግዶቼ ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ከልብ አድርጌ አመሰግናለሁኝ።
አክብራችሁ ስለጠራችሁን ከልብ አመሰግናለሁ።
እንተዋወቅ። በመጀመሪያ ማን እንደሆናችሁ እንተዋወቅና ወደ ርዕሰ ጉዳዮቻችን እንገባለን።
እሺ፣ ኦብሳ አብዲሳ እባላለሁ። ያው ሲባል እንደነበረው የ political science ተማሪ ነኝ።
የአዲስ አበባ ዩኒቨርሲቲ ስንተኛ ዓመት ተማሪ?
በአዲስ አበባ ዩኒቨርሲቲ። የሁለተኛ ዓመት።
መልካም። ወዳጅ
እኔ ስሜ አብዲሳ ፈዬ እባላለሁ። የግል ዩኒቨርሲቲ መምህር ነኝ።
መምህር። መልካም። እንግዲህ አሁን እናንተን እዚህ ስቱዲዮ የጋበዝናችሁ ያው ነገርየው ግልጽ ነው። የአዲስ አበባ ባላደራ ምክር ቤት ሐምሌ 3 ቀን በጽህፈት ቤቱ የጋዜጣዊ መግለጫ በመስጠት ላይ ያለ ጋዜጣዊ መግለጫው ተቋርጧል። እንግዲህ ከእናንተም ጋር ቆይታ ማድረግ የፈለግነው በዚህ ጋዜጣዊ መግለጫ መቋረጥ ምክንያት ነው። ከዛ በፊት ግን እንደው በየማህበራዊ ድረገጹም በየቴሌቪዥኑ ማንነታቸው በውል ያልታወቁ ሰዎች ጋዜጣዊ መግለጫውን አቋረጡት የሚል ነገር ነው ስንሰማ የነበር ነው። እኛም እንደዛው እያልን ነው። ምክንያቱም እኔ ነኝ ኃላፊነቱን የምወስደው የሚል አካል ስላልነበረ እንደዛ ከማለት ውጪ ሙያዊ ስነ ምግባሩም አይፈቅድልንም እና በመጀመሪያ እናንተ እኛ ማንን ትላላችሁ? በተለይ እንትኑን በጋራ ሆኖ ከመቃወም አንጻር።
የተደራጀን ወይንም ደግሞ ይሄ የጋራ ስያሜ ያለን ሰዎች አይደለንም። ግን እዛን ቀን ስምህን አስተዋውቀህ ንግግር አድርግ ስባል ሰፊ እነዛ ሁሉ ሚዲያ ባሉበት ሰዓት ኦብሳ አብዲሳ እባላለሁ ብዬ ነው የጀመርኩት። ኦብሳ አብዲሳ እባላለሁ ከማለትም ቀጥዬ የሁለተኛ ዓመት የ political science ተማሪ በአዲስ አበባ ዩኒቨርሲቲ ብዬ ነው የጀመርኩት እና ኦብሳ አብዲሳ ማንን እንደሚወክል ባናቅም በጥብጠዋል ቢባል የተሻለ ይሆን ነበር ማለት ነው። ምክንያቱም እኔ ማንነቴን ገልጫለሁኝ እና ስለዚህ ማንነታቸው ባልታወቀ ሊል የሚፈልገው ተጠያቂነቱን ወደ ሌላኛው አካል ወይንም ደግሞ ሊሰማው የማይፈልገው አሊያም ለፖለቲካው ያመች ዘንድ ለሌላ አካል ጥቆማ ለመስጠት ወይም ለማስታከክ ነው እንጂ እኛ ማንነታችንን ገልጸን ነው የጀመርነው። ከኔ በኋላ የተናገሩትም ሰዎች እኔ እከሌ እባላለሁ፣ ነዋሪነቴ በዚህኛው ቀበሌ፣ በዚህኛው ወረዳ፣ በዚህኛው ክፍለ ከተማ ነው ብሎ ነው ሲያወሩ የነበሩት። እና ይሄ ማንነታቸውን ያልታወቀ የሚለው ስምን ለማጠልሸት፣ ማንነትን ለማጥቆርና የዛን ቀን እንቅስቃሴያችንን ዋጋ እርባና ቢስ ለማድረግ ጭምር ነው።
ምናልባት የምትለው ነገር ከሌለ በስተቀር አሁን በተለይ ማንነታቸው ያልታወቁ ሲባል በእርግጥ በጣም ሁላችሁም ቃለመጠይቅ ልናደርግላችሁ በሞከርንበት ሰዓት በተለይ ደግሞ ለመጀመሪያ ጊዜ ቃለመጠይቅ ለማድረግ ከእንትኑ አብረን ወርደን ከኔ ጋ ነው ጠይቂያችሁ ንግግር ልናደርግ የጀመርነው እና እንደ ጋዜጠኛ የሁሉንም ሰው ስም መጥራት ከባድ ነው። ለምሳሌ 10ም ልትሆኑ ትችላላችሁ። በእርግጥ ቁጥራችሁ በውል አልታወቀም፣ እሱንም እንመጣለን። ግን በተቋም ደረጃ ወይ ደግሞ አንድ ነን ብሎ ሰው ካላለ እከሌ ነው ማለት ስለሚቸግር እንደዛ ማለቱ እንደውም ተገቢ ይመስለኛል። ማንነታቸው ያልታወቀ ማለት ሰዎች ናቸው፣ ግን ማን እንደሆኑ ከየት እንደመጡ ያልታወቀ ስም ጠቅሰው specific የሆነ እከሌ ነው ያሉ አሉ። እሱን ምንም አይነት ማረጋገጫ ስለሌለን ማለት አንችልም። ተልከው ነው፣ ቄሮ ነው፣ ምናምን ነው ያሉ አሉ። እሱን ከማለትና እርግጠኛ ሳይኮን ቄሮ ስለመሆናቸው እርግጠኛ ሳንሆን ቄሮ ማለቱ ተገቢ አይደለም ከሚል principle አንጻር ነው ማንነታቸው በውል ያልታወቀ የተባለው እንጂ በስምማ ሁላችሁም ስማችሁን ነግራችሁናል። ምናልባት እዚህ ላይ የምትለው ነገር ካለ።
Okay፣ እዚህ ላይ ማንነታቸው ያልታወቀ ሰዎች ያሉት አካላቶች አንደኛ ስም አለ ሰው ነን፣ address አለን ሰዎች ነን። በህጋዊ ጥያቄ ለማንሳት ነው እያወጣ ነው። በመጀመሪያ ላይ እዛ የነበሩ ጋዜጠኞች አንተን ነበርክና ጥያቄ አለን እዚህ ላይ እሱ አቋም መግለጫውን ከሰጠ በኋላ ለጋዜጠኞች አንዳንድ ጥያቄ ተጠይቆ መልስ ሲሰጥ በነበረበት ጊዜ እኛም ጥያቄ አለን እሱ ባለው ነገር ላይ ጥያቄ አለን ብለን ልንጠይቅ ስንል ያው ወደ ሌላ ነገሮች፣ ወደ አላስፈላጊ ያልሆኑ ነገሮች shift ለማድረግ ተነሳ። እኛም ደግሞ ተረጋግተን ያው እሱ ወንድሜ እንዳለው በተረጋጋ ሁኔታ ነው እዛ በነበረበት ጋዜጠኞች ያዩ ሰዎች እንደውም ፖሊሶችም ጭምር ያሉ ይመስለኛል። እና ምንም የተፈጠረ ነገር የለም፣ እዛ ሌላ ግርግር የለም፣ ስድብ የለም። በሚዲያዎች ሆነ በተለያዩ ድረገጾች ፎቶ በማሰራጨት በመጽሔትም ጭምር አላስፈላጊ አንድ ሰው ሀገር አለው፣ ማንነት አለው። ማንነት ደግሞ ወደ ሌላ ነገር የሚሄድ ነገር ስላለው እኛ ሰዎች ነን፣ ስም አለን፣ address አለን። ልንጠይቅ ሲል ፈቃደኛ አለመሆኑ የተነሳ ይህን ሊባል ቻለ እንጂ እኛ ዛሬም ነገም ያው
ሰዎች ነን ነው።
ጠይቁን ሰዎች ነን ማለት ነው።
መልካም፣ እሺ፣ ጥሩ። ወደ ሌላዎቹ ሀሳብ ልምጣና እስኪ በመጀመሪያ ጋዜጣዊ መግለጫው ሊሰጥ እንደሆነ መረጃው የደረሳችሁ እንዴት ነው? እንዴት ነው የሰማችሁት? አሁን እኛ ከእስክንድርም ጋር ቆይታ አድርገን ነበረ። እሱ ምንድን ነው ያለን እስክንድር፣ እኛ ጋዜጣዊ መግለጫውን የጠራ ነው ለጋዜጠኞች ብቻ ነው የሚል ነገር አንስቶልናል። በእርግጥም በተለይ ደግሞ አንዳንድ ደብዳቤዎቹ ላይ የደረሰን በግል በኢሜይልም ይሁን በፌስቡክ ለጋዜጠኞች ብቻ የሚል ነገር አለው። እናንተ እንዴት ሰማችሁት ጋዜጣዊ መግለጫውን? መረጃው እንዴት ደረሳችሁ?
አሉባልታን የሰማነው ማለት ለሌላው ተብሎ የተባለውን ነገር ነግሮኝ ሄደን እንከታተል ሲባል ይመለከተናል ብለን ስላመንን ነው በቦታ የተገኘ ነው እንጂ ጥሪ ደርሶን አይደለም። በእሳቸውም በጽህፈት ቤታቸውም በኩል የደረሰን ጥሪ የለም። ግን አንድ ዜጋ ነን፣ ሁለት ደግሞ በይፋ ሲደረግ ነበረ። ለምሳሌ እኔ 3 ሰዓት አካባቢ እዛ ተገኘሁኝና ካሜራ ባለሙያዎችና ጋዜጠኞች ሲገቡ ተመልክቼ ነበረ እና የተባለውን ነገር አረጋግጬ ነው ለመከታተል የገባሁት።
እንጂ ምንም ሌላ ያወቃችሁበት እንትን የለም።
የለም።
ያው በሰሚ ሰሚ ነው የሰማችሁት።
አዎ።
መልካም። እስኪ አሁን በጥቅሉ ለሰውም ለአድማጭ ተመልካችም ይሄ ነገር እንዲመለስ ይሄንን የአዲስ አበባ ባላደራ ምክር ቤትን ጋዜጣዊ መግለጫ የተቃወሙት ሰዎች እነማን ናቸው የሚል ጥያቄ ያነሳል። ይሄ ደግሞ ትክክለኛም ተገቢም ጥያቄ ነው አይደለም? ስለዚህ አሁን እናንተ ማንን ብላችሁ ነው እንደ አካል እንደ አንድ አካል ማንን ብላችሁ ነው ጥያቄም ለማቅረብ ምንም አይነት ነገር የተቃውሞም ይሁን የድጋፍም ሀሳብ ለማቅረብ እንደ አንድ ተቋም ወይ ደግሞ እንደ ከአንድ በላይ ከሆንክ መቼም group ነው የሚሆነው፣ ቡድን ነው አይደል? እንደ አንድ ቡድን ማንን ብላችሁ ነው የምትገልጹት ራሳችሁን?
እንደ ቡድን እከሌ ነኝ ማለት ይከብደኛል። ወጣቶች እንደመሆናችን እና መጠን የኦሮሞ ወጣት ቄሮ እንደመባሉ መጠን ቄሮ ነን፣ ወጣትም ነኝ። አንድ ሰው ሁለት ደግሞ ተማሪ ነኝ። በዛ አካባቢ የነበሩ ሰዎችም አብላጫዎቹ ተማሪዎች ናቸው። እና ደግሞ ማነህ ብትለኝ በሌላ እንኳን ሌላ ማንነት ይኖረኛል ብዬ የምገምተው እሱ የባለአደራ ምክር ቤት አባል ነኝ ወይንም ማለት እዛ ውስጥ ያሉ ሰዎች አባል ነን። እንዲሁም ደግሞ የስራ ክፍፍልም አላቸው። አደረጃጀቱን ሁላ የምንቃወም ሰዎች ነን፣ ወይንም ደግሞ አደረጃጀቱ ላይ ጥያቄ ያለን ሰዎች ነን። ከዛ በኋላም መጥቶ እንዲህ የአቋም መግለጫዎችን ሲሰጡ ማንነትን መሰረት ያደረገ ህዝብ ለህዝብ ግጭቶችን ሊያቀሰቅሱ የሚችሉ አለመተማመን እንዳይከሰት እና የመንግስት ባለስልጣናት እንኳን በእርጋታ ስራቸውን እንዳይሰሩ ሊያደርግ የሚችል ይሄ ትኩረትን ወደ አቅጣጫ የሚያስቀይር ነገር ስለሆነ እሱም ሙሉ በሙሉ የምንቃወም ነው ማንነታችን። ከዛም ሌላ ብዙ ሰዎች አሉ። እኛ በአጋጣሚ ሰምተን ሄደን ተገኘን እንጂ እኔም ሆንኩ ሌሎች ውጭ ያሉ ሰዎች የባለአደራ ምክር ቤት አስፈላጊነትን የማናምን ሰዎች ነን።
እሱ ብቻ ነው የ common ground ኣችሁ፣ እሱ ብቻ ነው ያሰባሰባችሁ፣ እሱን አለመስማማት እንጂ ሌላ ከዚህ በፊት የተደራጀ እንደሚባለው ሌላ እንትን ኑሯችሁ አይደለም።
የለም።
መልካም አለ እዛ ሀሳብ።
ያው ሀሳቤም ተመሳሳይ ነው። አንዳንድ ሀሳቦችን ለመስጠት ያህል እዚህ ላይ በባለአደራ ምክር ቤት ካቋቋሙ ተነስቶ side ይዞ በመከራከር፣ side ይዞ ሰዎችን በማነሳሳት፣ እንደውም እዛ ቀን ጋዜጠኞች አንተም ነበርክና specify አድርጎ በብሔርና ሰዎችን ትውልዳቸው ከዚህ ምንጭ ነው፣ አመጣጣቸውም እንደዚህ ነው፣ አካሄዳቸውም እንደዚህ ነው መባልም ጭምር ጋዜጣዊ መግለጫ ሲሰጥ ነበር።
ዋና ጥያቄ አለን ያስባልን ነገሮች ራሱ እሱ ላይ ነው። ከምክር ቤቱ አቋቋም ያለፈ ማለት ነው። እና አካሄዱ ራሱ በህግ የተመረጠ መንግስት እያለ እኔ ባለአደራ ነኝ የሚለው ሌላ አቅጣጫ፣ ሌላ ሰዎች፣ ሌላ ግሩፖች ተጨምረው እንዲነሳሱ፣ እንዲመሰረቱ እንዲሄድ የሚያደርግና አንደኛ ደግሞ ሰዎች አንድ ሀገር ውስጥ የሚኖሩ ህዝቦች እንዳይተማመኑ፣ በጎሳ እንዲለያዩ፣ በሃይማኖት እንዲለያዩ፣ በእምነት እንዲለያዩ፣ በዘር እንዲለያዩ የሚያደርግ ዓላማ ያለው ነው። ምክንያቱም እዛ ላይ ይዞ የሚገቡት አንዳንድ ነገሮችን ብትመለከት ጥቂት ሰዎችን ብቻ happy የሚያደርግ ሊሆን ይችላል። ግን እንደ አጠቃላይ ኢትዮጵያን ወደፊት የማያራምድ ሰዎችን ቅራኔ የሚያነሳ ነገሮች ስለሆነ እሱን ለመጠየቅና ያው በሱ በኩል መልስ ለማግኘት ነው።
ስለዚህ በጥቅሉ የአዲስ አበባ ባላደራ ምክር ቤት ላይ ያላችሁ አቋም ይሄ ነው። እስኪ እሱ ላይ ምንድን ነው የሚሰማችሁ? በተቋም በአቋም ደረጃ የአዲስ አበባ ባላደራ ምክር ቤትን እንዴት ነው የምትመለከቱት?
አዎ፣ ይሄ የኢህአዴግ መንግስት ከዚህ በፊት ያስተዳድር ነበረ። የሚያስተዳድርበትም የተመረጠበትም ሂደት አግባብ አይደለም ተብሎ ደጅ ተወጣ ወይንም ደግሞ ሰላማዊ ሰልፍ ወጥቶ ነው ህዝቡ ሌላኛው ውስጥ እዛ ውስጥ ሆኖ ለውጥን የሚፈልግ፣ ለውጥን ሊያራምድ ይችላል የሚባል አካል የመጣለት። እና እሱኛውን ነገር ጊዜ ተሰጥቶት እየታሰበበት ሳለ ያኛ ነገር በሁለት እግሩ እንዳይቆም ሊያንገዳግዱት፣ ሊያወዛውዙ፣ ሊጥሉት የሚፈልጉ አካላት ናቸው ብዬ ነው የምገምተው ይሄ የባላደራ ምክር ቤት። ምክንያቱም አንድ ይሄኛው ህዝብ መረጠን የሚሉት ወይንም ደግሞ በባልደራስ አዳራሽ አይደል? ባልደራስ አዳራሽ ተገኝተን ነው ቢያንስ ቢያንስ 5,000 ሰው የወከለን ነው የሚሉት። ለመወከል ይሄ ሁሉ በቂ አይደለም። እንደ civil society መንቀሳቀስ ካለባቸው ደግሞ ህጋዊ እውቅና ሊያገኙ ይገቡ ነበረ። አሁን እኔ ህጋዊ እውቅና አግኝቼ አይደለም፣ ብጠየቅም በ ID ነው የምጠየቀው። የሚጠየቅልኝ ድርጅት የለም። ጥፋተኛ ነህ ከተባልኩኝ በዛ ነው የምጠይቀው። ስናደርግም ደግሞ በሰላማዊ እንደሆነ ሙሉ በሙሉ የሚገልጽ ነው። እንዳውም ረብሻ የሚመስል ነገር መጯጫህ በተከሰተበት ሰዓት እጄን አጣምሬ የምቆምበት፣ ጠረጴዛ ላይ ሆኜ ኧረ ተረጋጉ የምልበት አጋጣሚ ሁላ ነበር። እና ቪዲዮውን YouTube ላይ እንደገና ደጋግሜ ስመለከተው ይሄ ሁሉ ባለበት ግን ሌሎቹ ሁከት ፈጣሪ የሆኑበት ሁከት የባለአደራ ምክር ቤት ፍላጎት እንደሆነ፣ ህዝቡ መንግስት ላይ እንዲነሳ፣ ህዝቡ ሌላኛው ብሔር ላይ ተነስቶ፣ ብሔር በብሔር ግጭት ተነስቶ አለመረጋጋት እንዲከሰት እንዳውም ጠባሳ የሚጥል ነገር ነው። እና እኔ የባለአደራ ምክር ቤትም ሆነ ሌሎች መሰል ድርጊቶች ሲከሰቱ ለመፈንቅለ መንግስት የሚያዘጋጁ፣ ሀገርን ሊያሻግሩ የሚችሉና ጠልፎ ሊጥሉ ወይንም ደግሞ ወደኋላ የሚያስቀሩ ነገሮች ናቸው ብዬ ስለማስብ ችግር ካለ አዎ ተወክለን ሄደው ቢሮ ቢያናግሩ፣ የመፍትሄ ሀሳብ አርቅቀው፣ ችግር አለ፣ ችግሩን ከለዩ በኋላ የመፍትሄ ሀሳብ አርቅቀው ሄደው ከባለስልጣናቶቹ ጋር ቢነጋገሩ፣ ለውጥ ሊያደርጉባቸው የሚችሉ ነገሮች ካሉ ደግሞ በተደራጁበት ዘርፍ ቢሰሩበት፣ አሊያም ደግሞ ለሚሰራ አካል አሳልፈው ቢሰጡ። ከዛ ውጭ ግን ይሄኛው ብሔር አያስተዳድረኝም፣ ያኛው ብሔር ይሄኛውን ጥቅም እያገኘብኝ ነው፣ ይሄኛውን ሊያደርጉብህ ነው ብሎ አሁን ከተናገሩት በላይ ሊናገሩት የፈለጉት ነገርና ሰዎች እንዲረዱት የሚፈልጉት ወሽቀው ወሽቀው ደባብቀው የሚያሳልፉት መልእክት በጣም የሚያሰጋ ነገር ነው እኔ ማለት ነው። ምክንያቱም የአዲስ አበባ ከተማ ነዋሪ ስጋት ውስጥ ነው የሚኖረው፣ በባለአደራው ምክር ቤት ስብከት ማለት ነው፣ ፕሮፓጋንዳ ማለት ነው። እንዲሁም ደግሞ የአዲስ አበባ ከተማ ነዋሪ ብቻ ሳይሆን አዲስ አበባ ውስጥ ዘመድ ያለው ሰው ሁላ ስጋት ውስጥ ይገባል ማለት ነው። ሌላኛውን ብሔረሰብ ጭፍራ እንደሆነ፣ የሆነ በቃ ሌላኛው ከሌላ ፕላኔት የመጣ ፍጡር አድርጎ እንዲታሰብ ማድረግ መሞከራቸው ነው ከምንም በላይ ወንጀል የሚሆነው። በሀሳብ ልዕልና የሚያምኑ ቢሆን ኖሮ እኛ ጥያቄ አለን ባላቸው ሰዓት ተረጋግታችሁ ጠይቁ፣ እኛም እዚህ የተገኘነው የሀገሪቷን ችግር መፍትሄ ለመፈለግ ነው ብንባል ኖሮ በሀሳብ ልዕልና ያመነ ሰው ከሆነ መፍትሄ እንደርሳለን፣ ላለመስማማትም ደግሞ ተስማምተን እንለያይ ነበረ። ግን ይሄ ሁሉ ሳይሆን ቀረና እሳቸው ሸሽተው ወጡ። ሌሎች ሰዎች ደግሞ ለእሳቸው የወገኑ መስሎ አብዛኛው የ YouTube channel ጋዜጠኞች ናቸው፣ ካሜራማኖች ናቸው። እና እዛ አካባቢ የነበሩት ሰዎች ይሄን ያህል የአእምሮ ብስለት እንኳን ያላቸው አይመስለኝም። ሊያራምዱትና ሊሄዱበት የሚፈልጉት ዋነኛው ነገር መተቸት ነው፣ ማንቋሸሽ ነው። እንዲሁም ደግሞ የሌላኛውን ሰው ስብዕና የሚነካ ነገሮችን ማድረግ፣ ይበልጥ ደግሞ በተመልካች ቁጥር ከ YouTube company የሚከፈላቸውን ጥቅም ግምት ውስጥ አስገብተው የሚሰሩ ስለሆነ ለዛ አሁን እኔ share እንዲያደርጉኝ ብፈልግና ከዛ ውስጥ ከነበሩት 15ቱ ቻናሎች ብካፈል በአንዴ ቱጃር እንደምሆን ነው ተስፋ የማደርገው። እኔ ላይ በማስወራት አሊያም ደግሞ በዛን ቀን ፕሮግራም ላይ በማስወራት ባገኙት ወሬ ማለት ነው። ይሄ ደግሞ ሀገርን የማያሻግር ነው። ከባላደራው ምክር ቤት ስለወጣሁብህ ይቅርታ አድርግልኝ ግን
አይ እሱን ያው ስለምመለስ ነው። በተለይ ከሚዲያው ጋር ተያይዞ እናንተም ያነሳችሁት ነገር ስላለ ከሚዲያው ጋር ተያይዞ በደንብ አድርገን እናነሳለን።
እሺ።
በዚሁ አጋጣሚ ግን ልነግራችሁ የምፈልገው ነገር ምንድን ነው፣ ለአድማጭ ተመልካቾቻችንም መናገር የምንፈልገው ነገር ኤችኤም ቴሌቪዥን ስርዓት ባለው መልኩ balanced የሆነ ሚዛናዊ የሆነ ዜናና ዘገባ ሰርቶ ለአድማጭ ተመልካቾቹ ማቅረብ ነው የሚፈልገው። የምታስታውሱ ከሆነ የዛን ጊዜ እኛ እናንተንም አግኝተን የእናንተንም አቋም ማወቅና መስማት እንፈልጋለን። ምናልባት አላቅም፣ አንተ ምስክር ትሆናለህ ወይ ሌላ ሰው አልነበረም በአጠገቤ መጥቼ በብቸኝነት ልናናግራችሁ እንፈልጋለን። እኛ አንድ side ይዘን one side ሆነን አይደለም ማቅረብ የምንፈልገው የሚል አቋም አለን። እሱን በተመለከተ ተመልሰን እንመጣለን። ግን ወደ ዋናው ወደ ሌላኛው ጥያቄ ስገባ ምናልባት አሁን ኦብሳን የጠየቁት ነገር ላይ ሀሳብ የምትጨምረው ሀሳብ ከሌለ በስተቀር እንግዲህ ምንድነው የሰማነው ነገር እኛ ከእስክንድርም ጋር ቆይታ አድርገናል እና ተደራጅተው የመጡ ቡድኖች ናቸው፣ ከኋላ አንድ ኃይል አላቸው፣ አንድ አካል አላቸው ብሎ እሱ ደግሞ እንደ አመክንዮ እንደ logic ያቀረባቸውም ነገሮች አሉ። አንደኛ ሁሉም የሚናገሩት ሲሉት የነበረውት መፈክር የተጠና ነው። ሁለተኛ ተደራጅተው መጥተው ባይሆን ኖሮ አንደኛ እንዴት ያንን ሁሉ ባንዲራውን ነበረ፣ ግልጽ ነው፣ አንተም አይተሃል። ባንዲራ 2 3 4 ሰው እንዴት ባንዲራ ይዞ ሊመጣ ይችላል? ተመሳሳይ ነገር ነው የሚሉት። ስለ ኢትዮጵያዊነት ያወራሉ። ኢትዮጵያ አትፈርስም ይላሉ። ኢትዮጵያማ አትፈርስም የሚል እንትን አለ። እሱንም ላይ እንመጣለን። ግን እንደው ተደራጅታችሁ ነው የሚሏችሁ አካላት ላይ አሁን ለእኔ ግልጽ አድርጋችሁልኛል። የእናንተን መልስ ሰምተናል። ተደራጅተን አይደለም ለማለት አሳማኝ ምክንያት አላችሁ፣ አመክንዮ አላችሁ?
እሱ የሚለው ነገር ካለ።
እሺ እሺ በልና
አደረጃጀቱን በተመለከተ እዚህ ላይ እኔ ያለኝ ሀሳብ ሰዎቹ ሁላችንም እኔና ኦብሲ ለምሳሌ እንደ አጋጣሚ ነው የተገናኘነው እዛ።
አትተዋወቁም ነበር ወይስ ትተዋወቃላችሁ?
አይ በፊት
ትውውቅነት አላችሁ
በኦሮሚያ ውስጥ ባለፉት በነበረ ጊዜ እኔም ቀድሞ አምቦ ዩኒቨርሲቲ ተማሪ በነበርኩበት ጊዜ እንደ አጋጣሚ physical አውቀው ነበር እና በአጋጣሚ ነው የምንተዋወቀው እንጂ ይሄን ያህል ቅርበት የለንም።
በነበራችሁ ጊዜ?
ተቀጣጥረን አይደለም የሄድነው ማለቴ ነው። እና የባለአደራ ላይ ትንሽ ልጨምርልና ካለፍከው አቋቋሙ ራሱ ግልጽ ያልሆነ ምክር ቤት ነው።
አዎ ደስ ይለኛል። እሺ።
አንደኛ civil society ወይም civil organization አይደለም። ሁለተኛ political party አይደለም። ሶስተኛ ደግሞ ያው አባላቶቹ ወይም መሪዎቹ እንደሚሉ የመብት ተሟጋች አይደሉም። ምክንያቱም ይሄን የሚያሳየው የአንድ ፖለቲካ ፓርቲ ባንዲራ ይዞ ነው የሚንቀሳቀሱት። የአለፈ ወይም ጊዜያዊ ጊዜ የማይፈቅዱ ሀሳቦችን ነው የሚያራምዱት ከዛ አንፃር ማለት ነው። በሚሰጡ ጋዜጣዊ መግለጫ አባላቶቹም ይሁኑ እንትን ምክር ቤቱን የሚመሩ ሰዎችን የሚሆኑ አንዳንዴ ትንሽ unbalanced የሆነ word ኦችን መጠቀም።
ለምሳሌ እስቲ እናንሳቸው በደንብ እየዘረዘረ እንድንሄድ።
ለምሳሌ የክልሉ የከተማውን ከንቲባ በማንሳት ከዚህ ነው የመጣ፣ አላማው ይሄ ነው። ከክልሉ ጋር በመመሳጠር ያሰራል፣ እናንተን እንደዚህ ለማድረግ ነው የሚለው word ኦችን እዛ ላይ አይተህ ከሆነ አንተም እዛ ነበርክና ሲጠቀም ነበረ። እና የእኛንንም ደግሞ ወጣቶቹ በዛው እነዚህ ምክር ቤትን ያቋቋሙ ሰዎች እስክንድርም ጨምሮ በወጣቶቹ ትግል ነው ከእስር ቤት የተፈታው።
ብዙ ኃይላትም ከውጭ የገቡት በእኛ በወጣቶቹ ትግል ነው። ብዙ ወጣቶችን ከፍለንበት ብዙ መስዋዕትነትን፣ እግር መቆረጥን፣ ሞትን፣ even ነፍሰ ጡር ሴትን መንገድ ላይ በጥይት ተመታ የሞተችበት ጊዜ አለ እና በትንሹ ማንነታቸው የማይታወቅ ተብሎ የሚወራበት ደረጃ ነን ብዬ አላስብም፣ እንደ ዜጎች ማለት ነው። እና እንደ ምክር ቤቱም ትንሽ ካቋቋሙ ግልጽ ያልሆኑ የሚያራምዱት ጋዜጠኛ ቢሆን neutrality ን በተጠበቀ ሀሳብን መጻፍ፣ ሰዎች እንዲተቹ መድረክ ማዘጋጀት፣ civil organization ከሆነ ደግሞ እንደ ሲቪል ማህበራት ለተቋቋመለት ማህበር አደራጅቶ አንድ ላይ መሳተፍ፣ ስለ እነሱ ችግር ለመንግስት ማቅረብ፣ ለተለያየ ቦታ እንዲያወሩ እንዲወያዩ ማድረግን መሳተፍ ይቻላል። ምክር ቤትን አቋቁመ ሰዎችን ባለስልጣናቶችን ጭምር ታች ያሉ ሲቪሎችን ጭምር ከመተቸት ከመንቋሸሽ ወደ side መያያዝ መሄድ ትንሽ ሳንቲሞችን ልታገኝ ትችላለህ። እንደዚህ እያደረገ ትንሽ ቅንጣቢ የሆኑ market ኦች ውስጥ ለመግባት ሰዎች ከሚሮጡ ምክር ቤቱ ራሱን ቆም ብሎ ቢያይና አደረጃጀቱ ራሱ እኔ እንደዚህ ነኝ ወይ civil organization ነኝ ወይም ፖለቲካ ፓርቲ ነኝ ወይ እኔ ጋዜጠኛ ነኝ ብሎ neutrality ውን በጠበቀ ማውራት ነበረበት እና ይሄ ትንሽ ግንዛቤ ውስጥ መግባት ይመስለኛል። በመንግስት በኩልም ትኩረት ሰጥቶ ሊያይ የሚገባ ነገር ብዬ ነው የማምነው። እንደ አንድ የኦሮሞ ወጣት ብዙ መስዋዕትነት የከፈልንበት ሀገር ላይ እንደዚህ ማንነታቸው የማይታወቅ ብሎ ትንሽ ዘለፋ የሚመስል ስድብ ትንሽ ለእኛም ጥሩ ስላልሆነ በህጋዊ አንፃርም እነሱ ይበሉ ችግር የለም፣ ትንሽ ቢታይ ጥሩ ነው።
አዎ፣ ግን እንደው እሺ ምናልባት እዚህ ላይ መልስልኝና ሌላ ጥያቄ እጨምራለሁ።
ኢትዮጲስ ጋዜጣ ላይ ያነበብኩት ነገር አለ።
እሺ።
እሱም ከእሱ በፊትም ደግሞ ከማን ይሁን ተልእኮ የሚል ነገር የባለአደራ ምክር ቤት የፌስቡክ ገጽ ላይ እንዲህ ለማመሳሰል ወይንም ደግሞ ሰዎች ግምታቸውን እንዲሰጡ የተጠየቀ ጥያቄ አለ። እኔ ከክቡር ከንቲባው ጋር የተነሳሁትን ፎቶ ዋቢ በማድረግ ማለት ነው። እና ደግሞ የኢትዮጲስ መጽሔት ለጋዜጣ ላይ ያወጣው ነገር አለ። የኦህዴድ ቄሮች ነበር ያለው። የኦህዴድ ቄሮች መሆናችንን የሚያውቁ ከሆነ ወይንም ደግሞ እንደዛ ናቸው ብሎ የሚያስቡ ከሆነ ከጻፉት አምኖ ከጻፉበትና ለህዝብ ካሰራጨው በኋላ እንዴት ነው ማንነታቸው ያልታወቀ ብሎ ደግሞ ገና መግለጫ የሚሰጠው ነገር ግራ ይገባኛል።
ይጣረዛል ነው።
አዎ፣ ተጻራሪ የሆነ ነገር ነው ይሄ፣ ይፋጫል። ወደ እኛ የሄድንበት ሂደት ብትመለከት ደግሞ አምስት ተማሪዎች ሆነን እኛ ዶርማችን አንድ አካባቢ ነው፣ ግቢያችን አንድ ነው። እንሂድ ተባብለን ሁኔታውን ለማየት ያው ጓደኛማቾች እንደመሆናችን መጠን ማለት ነው። ውሏችንም አዳራችንም የምንመገበውም የምንማረውም ትምህርት አንድ አይነት እና ከአንድ መምህራን እንደመሆኑ መጠን እንዴት እንዲህ ሊሆን ይችላል ብሎ የሚያስብ ከሆነ ተጠይቄ መመለስ የሚችለው ነገር ነው እንጂ ተደራጅቷል ብሎ ድምዳሜ ላይ የሚደርስበት ነገር አይደለም። በነገራችን ላይ እኔ እዚህም ሆነ ሌላ የዩቲዩብ ቻናሎች እንዲሁም ደግሞ የቲቪ የሚዲያዎች ላይ ቀርቤ ሀሳቤን የምሰጠው ድብቅ የሆነ ማንነት ስላሌለኝ ነው። ከዚህ በኋላም ቢጠና ያን ያህል የተንቋሸሸ profile ያለው ሰው ስላልሆንኩኝ ታዳጊም እንደመሆኔ መጠን ስለ ሀገሬ ያገባኛል ብዬ ስለማምንበት ጭምር ነው እንደዚህ አይነት ነገሮች የማወራው። እና ሰውም ከመላምት የጸዳ አይነት አቋም እንዲኖረው እኔ ጥያቄ ምን አይነት ጥያቄ ነው የምትጠይቀኝ ብዬ አልጠየቅኩህም። ሌላኛውም ሰው ምን አይነት ጥያቄ ሊጠይቀኝ ይችላል ብዬ እገምት ይሆናል እንጂ ፍርሃት የለኝም። የፈለግከውን አይነት ጥያቄ ብትጠይቀኝ አሁን ያለኝ እውነታ ነው። እንዳውም እሳቸው ትዊት ያደረጉት ነገር ስለት ይዘው ነበረ የማይታይ መሳሪያ ያሉት እውነት ብቻ እንደሆነ ነው የሚገባኝ። አንድ ይዘን በእጃችን ይዘን የነበረው ባንዲራ ነው። ከዛ ውጪ እጃችን ንጹህ ነበረ። ንጹህ የሆነ እጃችን እውነት እንደሆነ ነው የሚገባኝ። ያ እውነት ነው የሰላ መስሎ የታያቸው እና ደግሞ የአይጥና ድመት ህይወት ስለሆነ እሳቸው ጋር ያለው ውሸትና ፕሮፓጋንዳ እኔ ጋር ባለው እውነት ሲታይ ስለትና የሚሰላ ነገር አሊያም ደግሞ የሚቆረጥ ነገር ጥሬ ስጋ እንደሚሆን አይነት ነገር ነው የሚታሰበኝና ከዛ እውነት ውጪ አንድም ነገር በዛ ቦታ የለም። ይሄ ለዚህ ደግሞ ምስክር ምስልና ድምጽ በተደገፈ በምስልና በድምጽ አሊያም ቪዲዮ የተደገፈ ማስረጃዎች በየቻናሉ ላይ አሉ። የእነሱም ሚዲያ በሆነው የእነሱም ልሳን በሆነው ኢሳት ቴሌቪዥንም ላይ በተደጋጋሚ ሲታይ ነበር። ስለዚህ
እንደው ይቅርታ እሱ ጋር ላቋርጥህና ምናልባት መለስ ብለህ ስለመጣህ ሌላኛውም ጥያቄ ስለነበረ ነው። በተለይ ከዚህ ከስለት ጋር ተያይዞ ስለት ብቻም አይደለም በመሰረቱ እኔ የሰማሁት። እውነት ለማውራት እንግዲህ ፍርድ ለራስ ነው፣ የህሊና ነው። እኔ personally ምንም ነገር አላየሁም። የተባለውንም ስለት የተባለውንም ምንድን ነው አሲድ የተባለውን ነገር እኔ አላየሁም። ያዩ አየን ያሉ ሰዎች ግን አካባቢ ላይ አሉ በደንብ ብዙዎችም ብለዋል። እርግጠኛ መሆን ይቻላል ወይ? አንተ ራስህ ላይ ነህ እርግጠኛ። ብዙ ቪዲዮዎቹም ላይ ስላለህ ላለመያዝህ ማስረጃ ሊሆን ይችላል። ምናልባት እንዳልከውም ደግሞ ከጥቂቶቹ ጋር ብቻም ስለሆነ የምትተዋወቁትና ሌሎቹንም በ common የሆነ ይሄ common የሆነ አንድ የሚያግባባ ሀሳብ ስለሆነ ያመጣችሁ ሌሎቹ ስላለመያዛቸው እርግጠኛ መሆን እንችላለን ወይ የሚል ጥያቄ አለኝ። ስላለመያዝህ ግን ምናልባት በጣም ብዙ ሚዲያ ላይ ስለታየህም በወቅቱ ደግሞ እኔ በነበርኩበትም ቅርበት ምንም ነገር ስላለማየቴ ምስክር መሆን እችላለሁ። Specially አንተ ላይ ከጎፈሬህም ጋር ተያይዞ ሁለተኛ እድል እጅ አውጥተህ በስርዓቱ እናውራ ስትል ስለነበረ ቶሎ ካሜራችንም ውስጥ ገብተህ ሁለተኛ ታችም ወርጄ መጀመሪያ ላናግረህ የሞከርኩት አንተን ነው። እዛ ድረስ ያየሁት ነገር የለም። ይሄ የማልዋሸው ሀቅ ነው፣ ለህሊና የምፈርደው ነው። ግን ሌሎቹ ልጆች ሌሎቹ አብረዋቸው የነበሩ ልጆች ስላለመያዛቸው እርግጠኛ መሆን ይቻላል?
እኔ ሌሎቹ ልጆች ስለያዙት ነገር እርግጠኛ መሆን የሚችለው ነገር አለ።
እሺ።
እሱም ኮከብ ያለው ባንዲራ ብቻ ነው። ሌሎቹ የያዙት ነገር ማለት ነው። እሳቸው ያሉት ሌሎች ጓደኞቹ አላሉም። ሌላው ጓደኛው የያዘውን ነገር ነው የሚለው። ጀሪካን ይዟል ቢል ወይንም ደግሞ ሃይላንድ ይዟል ቢል አሲድ ሊመስል ይችላል። ይሄ ነገር ከመቼው ተጣርቶ ነው ንጥረ ነገሩ አሲድ መሆኑ ታውቆ ለፊታቸው አሊያም ደግሞ ለአካላቸው መሆኑ የታወቀው? ተይዞ እጃችን ላይ አለ ቢሉ ከማን ጋር የያዙት እጅ ከፍንጅ ምናምን አይነት ነገር ብለን ወደ ድርድር አሊያም ደግሞ ጋዜጠኛ የሚያፋጥጥበት ደረጃ ላይ ነው የሚሄደው። እንደው ከእሳቸው ድምጻቸውን የሚቀበሉ ሰዎች ግራ ይገቡኛል። በምን እርግጠኛ ሆንክ ማለት ካልቻሉ ምኑን ጋዜጠኛ ሆኑ? አሁን እኔ ጩቤ አለመያዜን፣ ሴንጢ አለመያዜን፣ ጩቤ አለመያዜን ማረጋገጥ እችላለሁ። ምክንያቱም እያንዳንዱን ምስል በየሰከንድ በየማይክሮ ሰከንድ ወስደን የምናይ ከሆነ እጄ ላይ አልነበረም። እጄ ላይ ያለ መሳሪያ ብታጠቅ እንኳን ራሱ ምን ይጠቅመኛል? እዛ ይዤ መሄዴ ማለት ነው። አልያዝኩትም። አካሌም ሙሉ በሙሉ ግልጽ ነበረ ለካሜራ፣ አላወጣሁትም። ወደ እሳቸውም አልሰነዘርኩትም። እሳቸው በምን ፍጥነት ሊያዩት ቻሉ? በምን አይነት ተሰጥኦ ቢኖራቸው ነው ሊያረጋግጡ የቻሉት? እና ጓደኞቼ ያልኳቸውንም ሰዎች በቅጡ ስለማውቃቸው ምንም አይነት በእጃቸው ላይ የነበረ ነገር የለም። እርግጠኛ ሆኜ መናገር የምችለውም አሲድ መሆኑን ለማረጋገጥ ራሱ ሌላ ጊዜ ይፈልጋል፣ ሌላ mechanism ያስፈልጋል። እነሱ ግን ይሄን ሳያደርጉት ሲነገር shock ስለሚያደርግ፣ ሲነገር ስለሚነዝር ብቻ የማይነገር ብለው እንደው ስለማይነገሩ ስጦታ የተባለ ይመስል የማይነገር ብለው ሸፋፍነው ሊያልፉት ፈልገዋል። እንደው አሲድ የሚለውንም ከአንተ አንደበት ነው የሰማሁት፣ ከእሳቸው አልሰማሁትም። ብል ሌላ ቦታ እንደዛ ብለው ከሆነ አሲድ መሆኑን በምን እርግጠኛ ነበሩ? ከዚህ በመነሳት የኔን ጩቤ ባለመያዝ በመነሳት የጓደኞቼንም አሲድም ሃይላንድም ጀሪካንም ባለመያዝ ከመነሳት የባለአደራ ምክር ቤት ዋና ሰብሳቢ የተዋጣላቸው ፕሮፓጋንዲስትና ከስማቸው ጋር ተመሳሳይነት የሌላቸው ድርጊቶችን የሚከውኑ ሰው እንደሆኑ ማውደልደል ይቻላል። ምክንያቱም ፊንፊኔ እንደዚህ እንደዚህ ሆነ፣ ይሄን ያህል ሰው አፈናቀለ ምናምን እያለ የሌለን ነገር አካል ዘርተውበት አካልና ነፍስ ዘርተውበት አለ ብሎ ከማውራት የዘለለ ፕሮፓጋንዲስት የለም። ለኔ ደግሞ ይሄ አጉል ይሄ ወደ ዓለምን ሀገርን ሊያጠፋ የሚችል ሀገርን አመኔታ መሻር ማለት እንግዲህ ምን ማለት እንደሆነ ይታይ። በሀገር በብሔር ደረጃ ነው ለዚያም የሚያወሩት። እከሌ ቢባል አሁን እከሌ ባለስልጣን ቢል ባለስልጣኑ ላይ ብቻ ነው የሚያነጣጥረው ነገሩ። አሁን ግን ይሄኛው ብሔር ለዚያውም ሰፊውን ቁጥር የያዘና ሌሎችም ብሔራት በውስጡ አጠቃሎ የያዘ እስካሁን በመቻቻል የሚኖረውን ብሔር አውቆ ነጥለው አውጥቶ ከሌላኛው ጥፋተኛ እንደሆነ፣ በብሔር ደረጃ ጥፋተኛ እንደሆነ፣ ቄለም ወለጋ ያለው ንጹህ ዜጋ አዲስ አበባ ላይ መጥቶ ጥፋተኛ እንደሆነ ሲገልጽ ከዚህ የበለጠ ፕሮፓጋንዲስት ውሸታምነት የለምና ይሄ አካል ዘርተውበት ነፍስ አካልና ነፍስ ዘርተውበት የሌለ ውሸት አለ ብሎ ከማወጅ የዘለለ ውሸት የለም። ስለ ምክር ቤታቸውም ያለኝ አመኔታ እንደዛ ነው። መጀመሪያ ላይ እንደገለጽኩልህ ከሆነ ማለት ነው።
መልካም። እስኪ እዚህ ላይ ምን ትላለህ? በተለይ አሁን ስለት ይዘው ነበር ከተባለው ነገር ጋር
እኔ ስለት ይዟል ሰዎቹ ሊሉ ይችላሉ። ስለት እንዳልያዙ ግን የሚገልጸው እኔ እዛ ነበርኩና እስክንድር በ staircase ሲወርድ በወጣቶቹ መካከል ነው በር አልፎ ላዳታስ ጊዜ ሄደው እዛኔ ወጉ ነበር ቢይዙ ኑሮ ማለት ነው።
ሲወርድ አይተኸዋል?
አዎ፣ በር ውስጥ ወጥቶ ሲሄድ አይታየ ከአጠገብ ለአጠገብ ነው አልፎ ሄደ። ወጣቶቹ ጋር ምንም አላሉትም፣ አልሰደቡትም። ፖሊሶቹም ከዛ በኋላ ነው የመጡት። የእሳቸው ምክር ቤት ወይም ጋዜጣዊ መግለጫ ቦታ ኮሌጅ ነው። አይተህ ከሆነ የሆነ የግል ኮሌጅ ነው።
አዎ፣ የጌጅ።
አዎ፣ ኮሌጅ ነው። በዛ ዘበኞች አሉ። ፈተሻ ባይኖርም ዘበኞች አሉ። Institution ነው። Institution ውስጥ እንደዛ ያለ ነገሮች አይደረጉም። ሁለተኛ ደግሞ እዛ የተገኙ አብዛኛ ሰዎች ራሱ በእርግጥ ያው አንዳንድ physical አነስ ብንልም አብዛኛው ወጣቶች የተማሩ ወጣቶች ናቸው። በ ideal የሚያምኑ ናቸው። እና ለዛ ነው እጅ ያወጡት። መጀመሪያ ቢፈለግ ኑሮ ቆሞ በሞባይላቸው ይቀርጹም ነበር። እና አሲድ የተባለ ውሃም የያዘ ያለ አይመስለኝም። ምክንያቱም ባዶ እጃቸው የገቡት አርማ ያለ የኢትዮጵያ ባንዲራ፣ የፌዴራል ባንዲራ ነው ያላቸው። ከዛ በኋላ እሳቸው የሚሆን አባላቶቹ እንደውም ጥቂት ቆይታ ነበራቸው በር ላይ። እስክንድር ራሱ ይመስለኛል ሲቆም ነበረ በር አካባቢ ከወረደ በኋላ ማለት ነው። እና ምንም አልተፈጠረም፣ በሰላም ነው እሱ ራሱ ማለት ነው። ሌላ ሰዎች ደግሞ ያው ለማህበራዊ ሚዲያ ፕሮፓጋንዳ የሚሆን እንጃ አላውቅም፣ እንደዛ የሚባል ነገር አለ።
እሺ፣ መልካም። እንግዲህ ከዛም ስንሰማ የነበረው ነገር ምንድን ነው? እንግዲህ አንድ ሰው ሌባ የሚል ድምፅ አውጥቷል። ያው መጠየቅ ከሆነ እጅ አውጥተው በስርዓቱ ለምን አልጠየቁም? ሌላው ግን በደንብ እርግጠኛ ሆኜ ያየሁትን የምመሰክረው ነገር ግን እስክንድር ራሱ እሺ ቁጭ በሉና እጅ አውጡና ጠይቁ መልሳለሁ ሲል ግን ሰምቻለሁ። ምክንያቱም አጠገቡ ነበርኩ ይመስለኛል። በመሀል ሌባ የሚል ድምፅ ተሰማ እና መረባበሹ መጣ። ምናልባት ከዛ በኋላ አንተም እንዳልከው እኛ መጠየቅ ነው የምንፈልገው ስትል መጀመሪያ ያየሁትም አንተን ነው እና እንዳለ ግን የመጣችሁትን ልጆች እርስ በራሳችሁ ትተዋወቃላችሁ ሁሉም?
ሙሉ በሙሉ አንተዋወቅም፣ ግን የሄድንለት ዓላማ ይታወቃል። የሄድንለት ዓላማም ደግሞ እኛም መሰረት ያደረገ እኔም መሰረት ያደረገ ጥቃት አቁም የሚል ነበረ።
እሺ፣
ከዛ ውጪ ጥቂት ጓደኞችን ብቻ ነው የማውቃቸው። ይሄ ተደራጅተን ግን አይደለም፣ ጓደኝነት የሚያገናኝበት ሂደት ውስጥ ተገናኝተናል።
እንጂ common የሆነ interest ስላላችሁ ብቻ ነው።
አዎ።
እንደዛ ከሆነ እስኪ ሂደቱን አሁን በደንብ አድርገን እንድናስበውና እኛ በቻልነው አቅም ያየነውን ሂደቱን በተመለከተ እዚህ ከባልደረቦቼ ጋር በደንብ አድርገን አውርተና ለአድማጭ ተመልካቾቻችን አድርሰናል። ያየነውን ነገር ቅድም ብያቸዋለሁ። ለማንም side ሳይዝ ትክክለኛውን መረጃ የሚያቀርብ ተቋም ነውና እስኪ ሂደቱን በደንብ አድርገን እያሰብነው እናውራ። የመጀመሪያ ዙር ጋዜጣዊ ምንድነው አቋማቸውን ካነበቡ በኋላ አንደኛ ዙር ጥያቄ ተጠየቀ። ሁለት ሰዎች እድል ተሰጣቸው፣ መለሱ። ሁለተኛው ላይ በአጋጣሚ የኛ ባልደረባ ነበር እድል ሊሰጠው የነበረው። በዛች ቅስፈት ነው መረበሹ የመጣው። እኔም እንዳልኩት ቁጭ በሉና ጠይቁና ይመልሳል፣ በስርዓቱ ጠይቁ የሚል ነበር እስክንድር ጋር። ከዛ ከጀርባ የነበረው ሂደት እንዴት ነበረ? ምክንያቱም እኛ ካሜራም ከልሎን ስለነበረ የእውነት ከኋላ ምን እንደነበር ማየት አልቻልንም እና እናንተ ደግሞ ከኋላ ነበራችሁ። አያይዛችሁም እንድትመልሱልኝ የምፈልገው ነገር ምንድን ነው? አንዳንዶቹ አንድ ጊዜ ነው ግር ብለው ገብተው እንትኑን የረበሹት ይላሉ። እኔ ደግሞ ምን ስል ነበረ፣ አንድ ጊዜ እንኳ ግር ብለው ቢገቡ ምናልባት የበር መረበሽ ድምፅ፣ የመሰበር ድምፅ ሊኖር ይችላል ወይ ከዛ በፊት ቁጭ ብለው ነበር ምናምን የሚልም አቋም ነበረኝ። እኔ ግን እስኪ ይህንን ሂደት እስከተበጠበጠበት ሰዓት፣ ረብሻው እስከነበረበት ሰዓት ያለውን ሂደት ንገሩ።
ጥሩ ነው። የመጀመሪያ ሂደቱ መጀመሪያ ላይ የገቡት ሁለት ልጆች ነበርና ሁለት ልጆች ገብቶ እነሱ መጀመሪያ ሁለት ልጆች የገቡበት ዋና ሂደት ይፈቀዳል ወይ አይፈቀድም ለማለት ነው፣ ለማረጋገጥ ነው።
ለማረጋገጥ ነው። እናንተ ደጅ ነበራችሁ መጀመሪያ?
ደጅ ነበርና ሁለት ልጆች ገቡ። ከዛ በኋላ አንዱ ወጥቶ ችግር የለም መግባት ይቻላል፣ ገብታችሁ ማየት ይቻላል አለ።
እሺ።
በነገራችን ላይ እዛ ውስጥ የነበሩ ሰዎች የኛ ብቻ አይደለም፣ የእነሱ ደጋፊዎችም አሉ።
አዎ።
እነሱ ደጋፊዎች እዛ ውስጥ በብዛት አሉ። እና ገባን። አብዛኛ ልጆች እንደገቡ ቀረጻ ላይ ነው ትኩረት focus አደረጉት።
ቀረጻ ላይ በሞባይላቸው ሲቀርጹ ነበረ። አይቴ እንደሆነ ጋዜጠኞቹን ራሱ ተሻምቶ ሲቀርጹ ነበረ ልጆች።
የዛኔ የነበራችሁ በሞባይል የምትቀርጹ ሰዎች እየተባለ እሺ።
አዎ አዎ አዎ። እና አብዛኛ ተቀመጡ ተብሎ ወንበር ይዘን ሌሎቹ ተቀመጡት። ተቀመጡና መጀመሪያ ጋዜጣዊ መግለጫ ላይ እንደነበር ካንተ መብራሪያ ተሰጥቶ መብራሪያ ከተሰጠ በኋላ ሁለተኛ ዙር ላይ ነው እጅ ያወጡትና የተባለው ነገር የእነሱ አባላት ይሁኑ የእኛ ጓደኞች ይሁኑ በውል የሚታወቅ ነገር የለም። ምክንያቱም እዛ ውስጥ እኛ ብቻ ሳይሆን እነሱም አሉ። ከውጭም ከመንገድ ላይም ዝም ብሎ ለማየት የገቡ ልጆች አሉ። እዛ ላይ ማለት ቪዲዮ ላይ ማየት ትችላለህ። እና የገባነው መጀመሪያ ራሱ እንዲፈቀድ ካየነው በኋላ ነው። ገብተን ቁጭ ብለን ወንበሩን ይዘን ተቀመጥን። ከተቀመጥን በኋላ ሁለተኛ ዙር ጥያቄ ሲጀመር ነው ጥያቄ አለ ምናምን የተባለው በኋላ 30 ደቂቃ ምናምን ካወሩት በኋላ ማለት ነው። እና እንደዛ ነው ሂደቱ።
ኢብሳ የምታስታውሰው? ኦብሳ
እሺ፣ አሁን ለመበጥበጥ ወይንም ደግሞ ለማስተጓጎል ተደርጎ የተካሄደ ነገር ቢሆን ኖሮ ማለት ነው። እኔ ረፈድ ብዬ ነው የገባሁት፣ ቢያንስ 15 ደቂቃ አምልጦኛል።
ከተጀመረ
አዎ፣ የእሳቸው ንግግር የቀጠለው ደግሞ ለ36 እና 7 ገደማ የሚሆን ደቂቃ ነው። በየቻናሉ ይለያያል፣ እየተከታተልኩኝም ነበረ።
ቀድመህ ነው ግን እዛ ቦታ ላይ የደረስከው?
ቀድሜ ብደርስም ቁርስ ምናምን እዛው ነበር የተጠቀምኩት፣ እዛው አካባቢ የነበረ ሻይ ቤት።
እሺ።
እና አሁን እሳቸው ረጋ በሉና ጥያቄውን እናስተናግዳለን ያሉበት ቦታ አላየሁኝም። እኔም የተለያዩ ቻናሎችን እያወረድኩኝ ስመለከት ነበር እና እንደዛ ማለታቸውን አላየሁኝም። ማን ያቋረጠው ምንድነው? ከምንድነው? እናጣራለን የሚሉ ነገሮች ደግሞ የኢቢኤስ ጋዜጠኞች ሲገቡ ካሜራ ማቆሚያ ቦታ ስላጡ በሞባይል የምትቀርጹ ሰዎች ወደ ኋላ ተመለሱልን፣ ተቀመጡ፣ እንዴት ሚዲያ እያለ በሞባይል ይቀረጻል የሚል ነገር ሲነሳ እዛው ጋዜጠኞች ግብግብ ፈጠሩና ደቂቃ ለማይሞላ ለ45 ሰከንድ ምናምን የሚሆን የመግለጫ ማቋረጥ የሀሳባቸውን እንዲያቋርጡ ተደርጓል። ከዛ ውጪ ግን እኛ ጋር ስንመጣ ልክ ጥያቄ አለኝ ሲባል ፖሊስ ጥሩ ነበረ ሲባል የነበረው፣ ፖሊስ ጥሩ፣ ብጥብጥማ አታንሱ፣ የሆነችዋ ሴት ድምጽ ብጥብጥማ አታንሱ ምናምን የሚል ነበረ። እኛ ግን ጥያቄ ያለን ብቻ ነበር ስንል የነበረው። ቦታችንንም አልፈን አልሄድንም። ወደ እሱም ለመቅረብ ጥረት እያደረግን አልነበረም። ብቻ የእኛ ፍላጎት ምን ነበረ? ጥያቄ ጠይቀን የሚዲያ አቅም ቢያምንበት ነው እሱም ሄዶ ሚዲያዎች ባሉበት መግለጫ ነው እየሰጠ ያለው እና ሚዲያዎቹ ባሉበት እኛም ጥያቄያችንን ጠይቀን challenge ልንደራረግ ማለት ነው፣ ሀሳብ ልንለዋወጥ ማለት ነው። ይሄ ደግሞ እኔ የስልጣኔ ምልክት እንደሆነ ስለሚገባኝ ነው። ለመሰልጠን ፍላጎት ኖሮኝ ሳይሆን እውነታዊም እንዲታወቅ ስለምፈልግ ነው። ምንም አባቴ ስለ ባለአደራው ምክር ቤቱም ሆነ ስለ ፊንፊኔ ብዙም በማያውቅበት፣ ሌሎች ሰዎች በማያውቁበት ግን ኦሮሞዎች እንደዚህ ያደረጉ እንደዚህ ተጠቀሙ ተብሎ ደም የሚፈላ ከሆነ እና ደግሞ ኦሮሞ ተጠቀመ ተብሎ አቧራ የሚነሳ ከሆነ ኦሮሞ ለምንስ አይጠቀምም የሚል ጥያቄ ሌላኛው ኦሮሞ ሊያነሳ አይችልም ወይ? ወይንም ደግሞ ሌላኛው ማህበረሰብ ሊያነሳ አይችልም ወይ? አሁን በኦሮሞ የጀመረው ወደ ሌሎች ብሔር ብሔረሰቦች እንደማያድግስ በምን ይታወቃል? እሳቸው ጋር እስኪደርስ ማለት ነው። እሳቸው ወይንም ደግሞ የጽህፈት ቤታቸው ብቻ ተጠቃሚ እስከሚሆን ድረስ ሌሎች ብሔር ብሔረሰቦች እኮ እዚህ ቦታ እየተጠቀሙ ነው፣ ይሄኛው ኢንቨስትመንት እኮ የእከሌ ብሔር ነው፣ ይሄኛው ኢንቨስትመንት እኮ ሊሉ ነው ማለት ነው። በአሁኑ ሁኔታ ከቀጠሉ ግን ይሄ በለጋነቱ ተመካክረን የምንቀጥለው ቢሆን፣ ለጋራችን ይጠቅመናል ብለን የምናስብ ከሆነ የጋራ ወደሆነ መድረክ መጥተን የጋራ የሆነ መድረክ አዘጋጅተን የምንወያይበት ከሆነ፣ በነገራችን ላይ እኔ ከኔ ጋር ይወያይ ምናምን እያልኩኝ አይደለም፣ ግን እዛ ጋዜጣዊ መግለጫ ላይ ብጠይቀው ኖሮ ደስተኛ ነበርኩኝ። ከነ ጀዋር ጋርም ሲያወሩበት በየሚዲያው ላይ ስሰማ ሲወያዩበት የነበረ ነገር ይሄኛው ነው። ብትወያይ ትፈልጋለህ ወይ? እስክንድር ለመግደል ታስባላችሁ ወይ እናንተ ምናምን ሲባል እሱ ላይ ግድያ የሞከረ ሰው እኔ ላይ ግድያ እንደሞከረ ነው። እሱ እኮ እንዴት እንደዚህ ይታሰባል? የሰብአዊ መብት ተሟጋች ነው እኮ፣ ግን መወያየት እንፈልጋለን ስለ ፊንፊኔ፣ መወያየት እንፈልጋለን ስለ ሀገራችን ብለው ቀና የሆነ ምልልስ ነበረ። ግን ይሄ ሳይደረግ ወደ ሌላኛው አፍራሽ ወደ ሆነው አቋም መግለጫ፣ አፍራሽ ወደ ሆነው ድርጊቶች መግባቱ ለምን አስፈለገ የሚል ሙሉ እምነት ነበረኝ። በዛ ላይ ደግሞ ሲጠቀምባቸው የነበራቸው ቃላቶች በዛኛው መግለጫም ከእሱኛው በፊትም የነበሩ interview ዎችን ስከታተል ነበር እና ኦሮሞ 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 ነው እንደዚህ የኦሮሞ መሪ የፊንፊኔ ተወላጅ ያልሆነ ምናምን እያለ እያገለለ ማለት ነው። እኔ ደግሞ በብቃት በአስተሳሰብ ልቅነት የማምን ሰው ነኝ። አለኝ ለማለት ሳይሆን ያላቸው ሰዎች ቢሆኑ በብሔራቸው ሊዳኙ የማይገባበትን ሂደት ቢዳኙ እንኳን በኢትዮጵያዊነታቸው እና ባሳዩት የስራ ልምድ ቢሆን የተሻለ ይሆናል ብዬ እገምታለሁ።
መልካም። አሁን እንግዲህ በተለይ ከእናንተ ጋር ተያይዞ እና ከኢንጂነር ታከለ ኡማ ጋር ተያይዞ፣ ከአዲስ አበባ ምክትል ከንቲባ ከኢንጂነር ታከለ ኡማ ጋር ተያይዞ ነው። አንዳንዶቹ እንግዲህ በተለይ ከእሳቸው ጋር ተያይዞ ነው ትልቁ ቅሬታቸው የተፈጠረው። እዛ ላይ ልክ የእሳቸው የስልጣን ዘመን አብቅቷል የሚል ነገር ሲነሳ ነው ልጆቹንም irritate ያደረጋቸውና እንትኑ ለመቋረጥ ምክንያት የሆነው የሚል ሀሳብ አለ። እዚህ ላይ የምታነሱት ሀሳብ ካለ እሱን እንስማና especially ደግሞ ኦብሳ ካንተም ጋር ተያይዞ በየማህበራዊ ድረገጹ የምንሰማውን ነገር እሱ ላይስ ምንድን ነው ያለህ ነገር የሚለውን እንሰማለን። እና ምንድን ነው የእሳቸው ስም ስለተነሳ ነው፣ የእሳቸው የስልጣን ዘመን ሰኔ 30 ያበቃል ስለተባለ ነው ወይስ?
በፍጹም አይደለም። አሁን ማንም ቢሆን እኮ እርግጥ ነው በሀገር አቀፍ ደረጃ እንጠቀም ይሆናል። እኔ በግሌ ግን የምጠቀመው ነገር የለም። ጥሩ የሆነ መሪ ብናገኝ ደግሞ ለሀገሪቷ ካበረከተ በኋላ ለዓለምም የሚተርፍበት ሁኔታ ነው ያለው። እኔ ኢንጂነር ታከለ ኡማ ለምን ተነኩ ብዬ አይደለም፣ ግን የተነኩበት ሂደት አግባብ አይደለም።
እስቲ ለምሳሌ እንዴት ነበረ እናንተ ቅሬታ ያላችሁ በተለይ ከመግለጫው ጋር ተያይዞ?
ከዚህ በፊትም ስማቸው ሲነሳ የነበረው የአዲስ አበባ ከተማ ተወላጅ ስላልሆኑ፣ የኦነግ ተልእኮ ስላላቸው፣ ኦሮማይዜሽንን በአገሪቷ እያከናወኑ ስላለ ነው የሚሉ መሰረት የለሽ ትችቶች ናቸው። እሳቸው ምንም እንኳን በሚዲያ በተደጋጋሚ ጊዜ እኔ እንዲህ አድርጌ ቢሆን ኖሮ እንዲህ እንዲህ እኔ እንዲህ ካደረኩኝ እንዲህ ይሁን እያሉ በአጽንኦት ሰጥቶ ሲናገሩበት የነበረው ነገር ለነሱ አቆይተኛም ቢቀሰቅሱት አይሰማም ነገር ሆነና አንዳች ሊያሳምናቸው ያልቻለ፣ ካመኑ ደግሞ ሌላ አቋማቸውን የሚያስኬዱበት ሌላ አጀንዳ ስለሚያጡ ብቻ እሳቸው ላይ ትኩረት ማድረጋቸው፣ ትኩረት ሲያደርጉ ደግሞ ይሄኛውን ነገር አበላሽተውብናል ሳይሆን አንደኛ የአዲስ አበባ ከተማ ተወላጅ አይደሉም የሚል ነው። የግድ አዲስ የትም ተወልዶ ሰው አስተሳሰቡ ነው ማንነቱን ሊገልጽ የሚችለው እንጂ የተወለደበት ቦታ ትንሽ ሊያበረክት ይችል ይሆናል። ግን ሰው ከዛ ከተወለደበት ቦታ በላይ ነው፣ ከተወለደበት ሁኔታ በላይ ነው፣ ከተወለደበት ቤተሰብ በላይ ነው የሰው ልጅ ልቀት ማለት ነው። ምክንያቱም ጥቁር አፍሪካዊ የአሜሪካን ፕሬዚዳንት ጥቁር እንኳን ከዘመናት በፊት ጥቁር አንድ ቤት ሊጠቀም፣ አንድ ትምህርት ቤት፣ አንድ መጸዳጃ ቤት፣ አንድ ባስ ሊጠቀም በማይችልበት አሊያም ደግሞ ጥቁሩ ቆሞ ነጩ የፈለገ ወጣትም ሕፃንም ቢሆን ተቀምጦ የሚሄድበት ደረጃ ነበር። ግን ሰው ከጊዜ በላይ ነው ወይ ሰው ደግሞ ከሁኔታዎች በላይ ነው እና ጥቁር ድምዳሜ ነበር፣ እንደዚህ የሚል ድምዳሜ ነበረ፣ የጥቁሮች የበታችነት እና የነጮች የበላይነት። ከዛ በኋላ ግን መጥተው ሽረውታል። ምን ለማለት ፈልጌ ነው? እሳቸው በተወለዱበት ቦታ አይደለም ሊዳኙ የሚገቡት፣ በአስተዳደር ብቃታቸው ነው ብዬ ስለማምን ነው አጽንኦት ሰጥቼ ብከራከርላቸውም እንጂ እኔን ደሜን ያፈላው አዲስ አበባና ኦሮሚያ በጋራ እየሰሩ ነው። ማን ይነጥለዋል? ለምን ይነጠላል? የአንድ ሳንቲም ሁለት ገጽታዎች ለምን የአንድ ሳንቲም ሁለት ገጽታዎች መሆኑ እንደሆኑ ለምን ማሰብ ይሳናቸዋል? እንደዛ ቢሆን አዎ አዎ መቀለ ከአዲስ አበባ ጋር ቁርኝነት ሰርተው የሚያመሳስሏቸው ነገሮች ላይ ቢሰሩ ምን ችግር አለው?
እሱ አመለካከት ነው።
አሁን ያለው መንገድ ፍጥነት ይቀንሳል፣ ሰው ያደክማል እና በዚህኛው መንገድ ግማሽ ግማሽ መንገድ እንምጣ ቢባሉ ምን ችግር አለው? ይሄን ያህል ኪሎ ሜትር ተራርቆ ማለት ነው። እንኳን እዚህ ያልተወሰነለት ድንበር ያልተወሰነ ድንበር ያለበት ኦሮሚያና አማራ ክልል፣ ኦሮሚያ ክልልና አዲስ አበባ ናት በምትባለው ወይንም ፊንፊኔ ከተማ መሀል ያለ ልዩነት ለምን ልዩነት መፍጠር አስፈለገ? ኦሮሚያ የፊንፊኔን ከጠቀመች፣ ፊንፊኔ ኦሮሚያን ከጠቀመች ሌላ ሰው ለምን ያናድዳል የሚል ነው። እኔን ወደ ደሜን ያፈላል ብዬ የምናገርበትም ሁኔታ በዛኛው ሂደት ነው። ቁጣችንንም ይጭራል ብለን የምናስብበት በዛኛው ነው።
ያኛው ነው።
አዎ በግልም ብናገኛቸው ጠይቀን ልናወራቸው የሚገባ ጥያቄና በግልጽ ሊያብራሩልን የሚገባው ከይሄ አጉል ጥላቻና ንቀት እኔ እከሌ ነኝ እከሌ ነኝ ከሚባለው ሳይሆን ዛሬ ላይ ሆነን ስለ ዛሬ ስለምንኖረው ስለተባልንን ሳይሆንና ስላደረጉት ነገር ሳይሆን እያደረጉ ስላለ ሳይሆን ስለምናደርገው ነገር እናውራ ከተባለ ዛሬ ላይ ሆነን እኔ እናንተ ብንገባበዝ ምን ችግር አለው? ለምን የኔና አንተ መገባበዝ ሌላኛው ሰው ያናድዳል? የእሱን ነገር እስካልነካን ድረስ ብዬ ስለማምን ጭምር ነው።
እሺ እሺ፣
በዛ ወቅት እንደዛ እንድናገር ያደረገኝ ጥያቄም ያ ነበር በነገራችን ላይ።
መልካም። እሱ ነበረ ትልቁ ጥያቄ።
አዎ።
ጥሩ፣ እስኪ ከከንቲባው ጋር ተያይዞ ነው የተባለውን ነገር እንዴት ታስበዋለህ?
እኔ ከክቡር ከንቲባ ጋር የተያያዘ ነገሮች ስልጣኑን የሚሰጠው ወይ የሚሽረው ይሄ ምክር ቤት አይደለም። ራሱ የቻለ የአዲስ አበባ ከተማ ምክር ቤት አለው፣ ህጋዊ ምክር ቤት አለው። ኢንጂነር ተከለም የመጡም በህጋዊ መንገድ ነው። ከንቲባ የሚሾመው በህገ መንግስቱ ላይ ያለ ህጋዊ አካል ነው። ብቻ እሳቸው ወይም ቡድናቸው ልበልና ማለት ህጋዊ license ስለሌላቸው ቡድናቸው focus ያደረጉበት ዋና point አላቸው። የእነሱ point የፊንፊኔና የኦሮሚያ ጉዳይ ነው። ይሄ ደግሞ ምሁራን እንደ ምሁራኖች ልቀት ባለው ሀሳብ ሁሉንም የሚያግባባ፣ ምክንያቱም ይቺ ሀገር ኢትዮጵያ የአባቶቻችን ሀገር ናት፣ የእኛ ሀገር ናት፣ የቀጣይ ትውልድ ሀገር ናት። እኛ እዚህ በዚህ ጎጥ እዚህ ነው፣ በዚህ ጎጥ እዚህ ነው የሚኖረው አይደለም። እኔ ማለት የሚፈልገው ኢትዮጵያ ወደ ሰፊ ናት፣ ኦሮሚያም እንደዛ ናት። ውጭ ዜጋ የሚኖሩበት state ናት። በተለይ ኦሮሚያ ውስጥ የውጭ ዜጎች ለምሳሌ ወደ ቢሾፍቱ፣ ሻሸመኔ ስትሄዱ አብዛኛው የውጭ ዜጎች የሚኖሩበት state ነው። ለእኛ ለኢትዮጵያኖቹ እንኳን አይደለም ለሌሎች ወደ ሰፊ የሆነችን state ወይ እንደዚህ ማጠልሸትን የፈለገ ለምንድን ነው? እውነትስ ኦሮሚያ የፊንፊኔ ተወላጆች ላይ effect ያደረገው ምንድን ነው? ተጨባጭ የሆነ ነገር፣ ተጨባጭ የሆነ ማስረጃ ኢንጂነሩ ያደረጉት ምንድን ነው? ስለዚህ ሰኔ 30 ጊዜያቸው ቢያልቅ ከሰሩ ይቀጥላሉ፣ ካልሰሩ ሰው ይተካል ማለት ነው፣ በህጋዊ መንገድ ማለት ነው። ግን እሳቸው ብቻ አዲስ አበባ አልተወለዱም፣ እንደዚህ አልሄዱም፣ እንደዚህ አልሆኑም አይደለም። ኢንጂነር ተከለ ኡማ የዘር ዘራቸው እዚህ ጉለሌ ነው። የዘር ዘራቸው ከዚህ ተፈናቅሎ ነው ወደዛ ሄዱት። Long period of time የኖሩትም እዚህ ከተማ ነው፣ የተማሩትም እዚህ ዩኒቨርሲቲ ነው። እና ይህን የሚያስብል አይደለም። በአብዛኛው አዲስ አበባ የሚኖሩ ሰዎች እዚህ የተወለዱ ሰዎች አይደሉም። እና ነዋሪስ ቢሆን ማን ይሆናል? ኢትዮጵያ አይደል? ከጋምቤላ ይሁን ከንቲባ ይሁን፣ ከሀረር ይሁን ከንቲባ ይሁን፣ ግን እሳቸው ከኦሮሚያ ጋር ተቀናጅቶ ብሎ ኢንጂነር ተከለ ኡማ ለኦሮሚያ መንገድ ሲሰሩ አልታዩም። ለኦሮሚያ ውሃ ሲያወጡ አልታዩም። እንደውም ባለፈው ለገጣፎ ለገዳዲን ሲገድቡ ኦሮሚያኖች ምንም አላሉ። ከዚህ ወጥቶ ማለት ነው። ከዚህ ከቦርዱ ወጥቶ ከለገጣፎ ለገዳዲ ከገፈርሳ ውሃ ሲመጣ ኦሮሚያኖች ያልተናገሩበት ምንም ያላሉበት፣ እሳቸው ግን ኦሮሚያን እንዲጠሉ ያደረጋቸው ነገር ምንድን ነው? እስቲ ይህንን እንጠይቃችሁ ለማለት ፈልጌ ነው።
እሺ፣ መልካም። እሺ፣
እኛ ለሌላ አይደለም።
ጥሩ። በተለይ እናንተ የምታነሱትንም ጥያቄ በተመለከተ እሳቸው እንዲሰሙት የእናንተንም ሀሳብ እንሰማለን። እንግዲህ ሰው በምክንያት ይንቀሳቀሳል። ይሄ ግልጽ ነው። ሁሉም ሰው ለሚናገረውም ለሚያወራውም ነገር የራሱ የሆነ አመክንዮና ምንድነው ምክንያት ያቀርባል። አሁን እንግዲህ ወደ ማህበራዊ ድረገጹ ስንመለስ ማህበራዊ ድረገጾች ስለ እናንተ ምን አሉ፣ ምን ሰማችሁ፣ ምን ስትባሉ አያችሁ የሚለውንም አያይዛችሁ ትመልሱልኛላችሁ። ከዛ በፊት ግን አይ በቃ እነዚህ ሰዎች እውነትም ተልከው ነው ከከንቲባው፣ በተለይ ደግሞ ከንቲባው ናቸው የላኳቸው ሰው አደራጅተው፣ ምክንያቱም ተብሎ የሚነሱ ነገሮች ለምሳሌ በወቅቱ ፖሊሶች ነበሩ እዛ አካባቢ፣ ፖሊሶቹም ምንም አላሏቸውም። እነሱም protect ሲያደርጉ ነበረ፣ ሂዱ ብለው በሰላም እንዲሄዱ ሲሸኟቸው ነበር። አንደኛ ጽሕፈት ቤቱ ያለው ሶስተኛ ይሄ በተለምዶ ማዕከላዊ የሚባለው ሶስተኛ ፖሊስ ጣቢያ ፊት ለፊት በመሆኑ፣ ሁለተኛ ደግሞ ወዲያው ፖሊሶች መጥተዋል። ምንም አይነት ረብሻ እንትን ሳይል ሄደዋል። ይሄ ብጥብጥ ሌላ ቦታ ቢሆን፣ ይሄ ረብሻ ሌላ ቦታ ቢሆን ፖሊስ እርምጃ ይወስድ ነበረ። ለምሳሌ እንደተባለው ዝም ብሎ ሌላ ጉዳይ ቢሆን ፖሊስ እርምጃ ይወስድ ነበረ። አሁን እኔ የምዘረዝረው ምንድን ነው፣ የተላኩ ናቸው፣ ከመንግስት የተላኩ ናቸው፣ ከሚመለከተው ወይ ደግሞ አንድ ከኋላ አንድ ትልቅ ወፍራም እጅ አለ ተብሎ የተነሳውን ነገር ነው የምጠይቃችሁ። እናንተም እዚህ ላይ ግልጽ አድርጋችሁ አጋጣሚውን ተጠቅማችሁ ከሆነም ነው ካልሆነም አይደለም የምትሉበት ነው። ስለዛ ፖሊሶችን protect ሲያደርጓቸው ነበር ይባላል። ሁለተኛ ኦብሳ ከአንተ ጋር ተያይዞ ነው ትልቁ ነገር። አንተም እንግዲህ ሌላ ቦታም ሰምቼዋለሁ አልክና ይሄ በሆነ በስንተኛው የሚቀጥለው ቀን ወይ ደግሞ ወዲያው ከክቡር ከንቲባው ጋር ችግኝ ስተክል፣ እኔ ሌላ ደግሞ ያላየሁት ደረጃ ስትወርድ ተብሏል። እሱን አላየሁም። በእርግጥ ግን አንድ ቦታ ችግኝ ስተክሉ እኔ zoom አድርጌ ለማየት ሞከርኩ። ምክንያቱም እንግዲህ እንደዚህ ፀጉር ማጎፈር ሌላም ሰው ሊኖር ይችላል በሚል፣ ግን ተመሳሳይ የፊት ገጽታ አላችሁ፣ እርግጠኛ አይደለሁም አሁንም እና አንተ ነህ ወይ እና ብዙም ሰው ሲተክል ነበረ። ስለዚህ connection አላቸው፣ ቀጥታ የሆነ connection አላቸው፣ ተልከው ነው የሚል ነገር አለ። ይህንን እንዴት ታየዋለህ? ደረጃስ ላይ ስትወርዱ ነበር የተባለው ፎቶ ምንድን ነው?
እሺ፣ እኔ ነበርኩኝ።
አንተ ነበርክ ፎቶ ላይ?
ፎቶ ላይ እኔ ነበርኩኝ። ስናደርግ ከክቡር ከንቲባው ጋር ደግሞ ስናደርግ የነበረው ለትውልድ የሚተርፍ ችግኝ ነው። ለትውልድ የሚተርፍ የአካባቢን ብክለት ሊቀንስ የሚችል ኦክሲጂን ምናምን ነገሮች፣ እሱ ሳይንሱን እንተውና በቃ ችግኝ መትከል አስፈላጊ ነው። ቢያንስ ቢያንስ አረንጓዴ ነው ስለተባለ ጽድቅ ወይንም ደግሞ በቃ መልካም የሆነ ድርጊት ነበር ስናደርግ የነበረው እንጂ ሰው ተባብረን ሰው ስናማ ስናስር አሊያም ደግሞ እኔና እሳቸው ጉቦ ስንቀበል የሰው ስም ስናጠለሽ ቪዲዮ ታይቶ አይደለም አሁን እያስወቀሰን ያለው። እኔ ከእሳቸው ጋር ችግኝ እየተከልኩኝ ነው። ችግኝ መትከል ደግሞ ከመቼ ወዲህ ነው አስጠያቂ ሊሆን የቻለው? እና ደረጃ የወረድነው የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽህፈት ቤት ፊት ለፊት ያለው ደረጃ ነው። እሳቸው የቦርድ ውሳኔ ወስነው ሲወርዱ እኔ ደግሞ የተማሪ እንደመሆኔ መጠን እና የሆነ ክበብ ተጠሪም እንደመሆኔ መጠን ተማሪ ስለምወክል ነግሮኝ እንደዛው ችግኝ ይተከላል። ምን ነው ኢንጂነር ክቡር ከንቲባ እዚህ ናቸው፣ ችግኝ የመትከል ፕሮግራምም ይኖሯቸዋል ተብሎ ሲነገረኝ ሄድኩኝ፣ ተከልኩኝ። የዛኛን ቀኑ ብዙ አቧራ አላስነሳም። የሁለተኛ ቀኑ ሰምቼ ሄጄ በሰላማዊ መንገድ ጥያቄ ጠይቄ የወረድኩት ግን ጥያቄ አስነሳ ወይንም ደግሞ ሰው አንጫጫ። ይሄ
ስለዚህ ያኛው የመጀመሪያ አጋጣሚያችሁ ነው እንጂ ምንም ግንኙነት የላችሁም።
አዎ፣ ከሰኔ 1 ጀምሮ የችግኝ ተከላ ወቅት ነበረ። የሰኔ ወር በሙላ የችግኝ ተከላ ወቅት ነበረ። ይሄ ያኛውን ፎቶ የተነሳ ነው ሰኔ ውስጥ ነው። ይሄኛውን ክስተት የተከሰተው ደግሞ ሐምሌ ውስጥ ነው። ስለዚህ የማይገናኝ ነገር ግን ደግሞ ለራሳቸው ያመች ዘንድ ኳሷን ወደ እነሱ ወሰዷት፣ ገጠመኛው ወደ እነሱ ወሰዱ። ቢሆን ቢሆን እውነታን መሰረት ያደረገ ትንተና ወይንም ደግሞ ገለጻ ቢደረግ ኖሮ ስለት ይዞ ይሄኛው ልጅ አፍሮ ልጅ ስለት ይዞ ነበረ ከመባል ከኢንጂነር ታከለ ጋር የተነሳሁትን ፎቶ post ከማድረግ እዛን ቀኑ አዲስ የሆነው ብዙ ሰው ያላየው ያኛውንም ታይቷል። በነገራችን ላይ በጽህፈት ቤቱ በክቡር ከንቲባው ጽህፈት ቤት በኩል ተለቆ ስለነበረ እነ ፋናም post አድርገውታል፣ ዘግበውት ነበረ።
ዘግበውት ነበረ። እሺ።
እና ያኛውን ፎቶ ከማንሳት ይሄኛው ፎቶ ቅርብ ነበረ። ቅርብ ያልሆነውን ያኛውን ሊያነሱበት የሄዱበት ምክንያት ጥላቻቸው እኮ ከማን ጋር እንደሆነ የተቋቋሙበትም ዓላማ የሚገልጽ ነገር ነው። ምክንያቱም ማድረግ አልነበረባቸውም። የሐምሌ 3ቱን ነበረ ሊያወጡ የሚገባው የዛን ቀኑም ማለት ነው። ዜናም እንደመሆኑ መጠን ወቀሳም ከሆነ ልንወቃቀስ የሚገባው በዛኛው ቀን ድርጊታችን ላይ ነው፣ ከዚህ በፊት ስለማንታወቅ ማለት ነው። በተጨማሪ ይሄ አዲስ አበባ ከተማ ፖሊስን ተወቃሽ ሊያደርጉ የሚፈልጉትም ያው የተነሱበት ሊገነቡ ሳይሆን ሊያፈርሱ፣ ሊለያዩ፣ እምነትን ሊሸረሽሩ ነው የሚል አቋም ነው ያለኝ እና ቅድም ደጋግሜ እያልኩት ያለሁት ነገር ያ ነው እንጂ አለመስማማት እና ትንሽ ጩኸት የሚመስል ነገር ብጥብጥ የሚመስል ነገር የተከሰተው 16 ካሬ ሜትር የማይሞላ መሬት ላይ ነው።
4 በ4 ያልሆነ ቤት ውስጥ ነው ጭቅጭቁ ሲነሳ የነበረው። ከዛ በኋላ ያለው ግን ሰላማዊ ነበረ። ሰላማዊ ሚዲያ ተሰብስቦ እኔ ያልታጠቅን ተማሪዎች እጃችንን ባዶ እንዳውም ከሲታ ከዛም ቀን በኋላ ወፍሬ ቢሆን ኖሮ መንግስት ልኮት ከዛ በኋላ እጅ መንሾ ሰጥቶት አወፈረው ብሎ ሌላ ዘገባ ሊያወጡ ነው። እንደ እንኳንም ከሲታ ሆንኩኝ እንጂ ላለመብላቴና አለመላኬን ለማሳየት። ይሄ ከፖሊስ ጋር ተያይዞ ልጨርስልህና ከፖሊስ ጋር ተያይዞ ያለው ነገር አንድ ፖሊስ የበላይ ያለው እዛ ጋር ያለው አካል አለ፣ ሪፖርት እስከማድረግ ጊዜ ያስፈልገዋል።
መልካም።
እኛ የወሰድነው ጊዜ 5 ደቂቃ አይበልጥም። ያደረግነውም ነገር ደግሞ ብጥብጥ አልነበረም። ንግግር ነበር ስናደርግ የነበረው። ለሚዲያ አካላት ነበረ ገለጻ ስንሰጥ የነበረው።
እሺ።
እነሱ መጥተው ይሄ እዚህ ምን እየተከናወነ ነው፣ ካሜራዎች ውስጥ ለምን ተገኙ፣ ፍቃድ አላችሁ ወይ እስከ ማለት ጊዜ አልነበራቸውም ፖሊሶቹም ጭምር ማለት ነው። ለመጠየቅ ጊዜ ሲኖራቸው ዘግቦት ውሳኔ ለመውሰድ ጊዜ ሲኖራቸው ነው ያ ነገር ሊደረግ የሚችለው። ጥበቃ ላይ እያደረገልን ነው የሚለው ደግሞ የማንኛውም ፖሊስ ወይንም ደግሞ የጸጥታ አካል የሚሰማራው ለዜጋ ለሀገሪቷ ጥበቃ ሊያደርግ ስለሆነ ጥበቃ እያደረገልኝ አይደለም ብዬ ላስተባብር አልወድም። ለዛ አካባቢ ላለውን ጋዜጠኛ ጥበቃ እየተደረገለት ነበረ። እጅ ሰንዝሬ ቢሆን ኖሮ በመሀል መግባቱ የማይቀር ነገር ነበረ። እናንተም እጅ ሰንዝራችሁብኝ ቢሆን ኖሮ እጅ መሀል መግባቱ የማይቀር ነገር ነበረ። ለጽህፈት ቤቱ ዋና ተጠሪ ናቸው ለሚባሉ ጋዜጠኛ እስክንድር ነጋም ጥበቃ እየተደረገለት ነበር። ለዛ አካባቢ ላሉ ሊስትሮችም ጥበቃ እየተደረገ ነበረ። ይሄንን ነጥሎ አውጥቶ ለኦብሳ ብቻ ጥበቃ እየተደረገ ነበር ለማለት የማይመስል ነገር ነው።
ይቸግራል። መልካም። እሺ፣ ጥሩ ሀሳብ አለ።
እዚህ ላይ አንድ አጭር የሆነ ሀሳብ ለመግለጽ ያህል፣ በነገራችን ላይ ፎቶ ከሰው ጋር መነሳት በህገ መንግስት ወይ በፍርድ ቤት የማይፈለግ ወይም አሸባሪ ድርጅት ውስጥ የሚሳተፍ ሰው ካልሆነ በስተቀር ፎቶ ከሰው ጋር መነሳት በህጋዊም አያስጠይቅም፣ ፕሮፓጋንዳም አያስብልም። ምክንያቱም ብዙ ሰዎች ከጠቅላይ ሚኒስቴር ጋር ፎቶ ሲነሱ ነበረ። ከክልላችን ፕሬዚዳንት ጋር ፎቶ ሲነሱ፣ ከግል ድርጅት ፖለቲካ ፓርቲዎች ሰዎች ጋር ፎቶ ሰዎች ይነሳል፣ ከጋዜጠኞች ከሚያደንቁ ሰዎች ጋር ማለት ነው። ዋና ሰዎቹም ያንን ፎቶ አነጣጥሮ ማሳየት የፈለጉት መጀመሪያ ያው የምክር ቤቱ ተጠሪ ስል እንደነበረው ነገሮቹ ጋር ለማሞቅ ነገሮቹ እየተጠቀመ ነው እንጂ የብዙ ሰዎችን የራሱን ራሱ ተመልሶ ባያይ ኑሮ ከብዙ ሰዎች ጋር ፎቶ ተነስቷል። ለምሳሌ የክልሎች ጸጥታ ቢሮ ኃላፊዎች ጋር፣ የተለያዩ ጀነራሎች ጋር፣ የተለያዩ ሰዎች ጋር ፎቶ ሲነሳ ነበር እስክንድር ራሱ ማለት ነው። ይሄ ራሱ ወንጀለኛ አያስብልም። ምክንያቱም የሚያደንቃቸው በአጋጣሚ ያገኛቸው ሰዎች ጋር ፎቶ መነሳት ትችላለህ።
ያው ወንጀለኛ አስብሏል ሳይሆን እንደ አጋጣሚውን ምክንያቱም አዎ ነገርየው
እንደ አጋጣሚ ነው እና ለፕሮፓጋንዳ ለመጠቀም ነው እንጂ እሱ የሚያደርግ ነገር የለም። ኦብሲና ደግሞ ተከላም የሚገናኙበት አይደለም። ይሄ ተማሪ ነው፣ ደረጃቸውም አይገናኝም፣ ውላቸውም የተለያየ ነው።
ደረጃቸው የማይገናኙም ነው። አዎ።
ኢንጂነር ተከለ ደግሞ የአዲስ አበባ ዩኒቨርሲቲ ቦርድ ሰብሳቢ ናቸው። እዛ ተገኙ።
ስለዚህ በትምህርት ቤት ነው የተገናኛችሁት።
በትምህርት ቤት ነው። አዎ፣ አዲስ አበባ ዩኒቨርሲቲ ውስጥ ነው ያ ፎቶ የተነሳ ማለት ነው።
አዎ። አይ እኔ እንደ አንድ ጋዜጠኛ ይህንን መጠየቅ ተገቢ ነው። ምክንያቱም የታየውም ነው ሰውም ሆነ እንግዲህ ከዚህ ከአዲስ አበባ ባላደራ ምክር ቤት ጋር ተያይዞና ከእናንተ ጋር ተያይዞም ይሄ ሲነሳ ግድ ነው ይሄ ጥያቄ መነሳት አለበት እንጂ ከእሳቸው ጋር መነሳት ወንጀል ነው የሚል ነገር የለም። ሰው ከፈቀደ ከፈለገ ደስ ካለው ሰው ጋር ሄዶ ፎቶ የመነሳት መብት አለው። ግላዊ ጥላቻ ግላዊ ጥላቻ ነው። በግል እጠላዋለሁ የምትለው ሰው ጋር ሄደህ ያለመነሳትና የመነሳት መብትህ የራስህ ነው። ግን እንደ አንድ ጋዜጠኛ ይሄ ነገር መነሳት ስላለበት እና ለአድማጭ ተመልካችም ግልጽ ለማድረግ ለእናንተም ደግሞ አይ ይሄ ነው ብሎ እንኳን ለማስረዳት እድልም የሚሰጥ አጋጣሚ ስለሆነ ነው። ምንድነው ሌላው ፖሊስም ዝም አለ፣ እነሱንም ሸኝቷል። ምናልባት አሁን አንተ ያልከው ያነሳኸው እንትን አለ እነ እስክንድር ተያይዞ ከዚህ ጋር መንግስት እጁ አለበት ለማለት ያስባላቸው ነገር አለ።
ከዛ በፊት የምክር ቤቱ ጠበቃ በፖሊስ ተይዞ ሄዶ ከመንገድ ላይ በመኪና በፖሊስ መኪና ተጭኖ ሄዶ ከመንገድ ላይ እንደተመለሰ ቃለ ምልልስ ስናደርግ ነግሮናል። እስክንድርም ራሱ ሲገባ ወደ መሰብሰቢያ አዳራሹ ሲገባ ሲቪል የለበሰ ፖሊስ አትግባ፣ ሌላ ጊዜ እንደፈለገ የሚገባ የሚወጣበት ቢሮ ሆኖ አትግባ መባሉ እና ይሄ ነገር መከሰቱ፣ እንደገና ደግሞ specially የኦብሳ ያንተ ፎቶ ደግሞ ከምክትል ከንቲባው ጋር ችግኝ ስተክሉ እንደተባለው ደረጃ ስትወርዱ መታየቱ፣ በጣም የሚገርመው ግን እንደውም ከዚህ የተለየ ፎቶ ሁሉ እኔ አይቻለሁ። ምናልባት አንተ አይተው ሊሆን ይችል ይሆናል፣ አላውቅም። እንግዲህ ከታጠቁ ፎቶ የሚለው ኦነጎች ከሚላቸው ጋር ከታጠቁ ሰዎች ጋር የኢትዮጵያ ባንዲራን ረግጠው በጥግ በኩል እንደዚህ ያጎፈረ ልጅ ስላለ በቀስት አመልክቶ ብሎ ይህንን ፎቶ አይተዋል አይተዋል።
አይቼዋለሁ።
እዚህ ሁሉ አለ። እና እንግዲህ እነዚህን ነገሮች ሰብስቦ ነው ማህበራዊ ሚዲያውም ሰውም የራሴ አመክንዮ ብሎ የሚያቀርበው። እኔ አሁን ጥያቄውን መልሳችሁልኛል። ወደ ቀጣዩ ጥያቄ ሳመራ ግን
ከዚህ ወደዛ ከማምራት በፊት ያልከው ነገር ላይ ተንተርሼ ልናገር።
እሺ እሺ ሀሳብ ካለ ጥሩ ደስ ይለኛል።
ምክንያቱም ይሄ እሳቸው ሲቪል የለበሰ ፖሊስ ከልክሎኛል ነው የሚሉት። የጥርጣሬ ለመጫር እንዳልሆነ በምን እርግጠኛ ልንሆን እንችላለን? ይሄ የከተማ ፖሊስ ላይ ወሬ ለመንዛት እንዳልሆነ በምን ልናውቅ እንችላለን? ከዚህ በፊት የአዲስ አበባ ከተማ ፖሊስ ሊሆን የሚገባው የአዲስ አበባ ከተማ ተወላጅ ብቻ ነው ሲሉ የአቋም መግለጫ ሲሰጡ ነበር። በሰላማዊ ሰልፍ በየቦታ በየአደባባዩ በየሚዲያው ሲሉ ነበረ። አሁን እሱን ስም ለማጠልሸት ሆን ብሎ እንዳደረጉት በምን ልናውቅ እንችላለን? አሁን እኔ አዎ
ማስረጃ የለንም ነው፣ ሆነ ብለው ሊሆን ይችላል ነው።
እንደ ማለት ከፈለኩኝማ አቶ እስክንድር ነጋ ዶርሜ መጥቶ ነበር ልል እችላለሁ አሁን ማለት ነው። ግን ሲመጣ ማና የሚል ሰው ሊጠይቀኝ ይገባል። ስወቅስም ማለት ነው። ምን ማስረጃ አለ ሊባል ይገባል።
ስለዚህ ፖሊስ አትግቡ ሲላቸው ያየ ሰው ስለሌለ እንደዚሁ ሊሉ ይችላሉ ነው።
ያየ ሰው ስለሌለ ለማለት ፈልጌ አይደለም። ግን አሁን እኔ ሳሊዝ ይዛል ያሉኝ ሰውዬ መግለጫቸውን ሲጀምሩት በፖሊስ እየተከለልኩኝ ነው፣ እየተከለከልኩኝ ነው፣ በፖሊስ እንደዚህ ማስፈራራት ሰምቻለሁ።
እሱን ሰምታችኋል አይደል እናንተም? እሺ።
ይሄንን የሚል ከሆነ እኔን ደግሞ እንደዛ የሚል ከሆነ በሬ ወለደ እንደማይሉ በምን እርግጠኛ ልሆን እችላለሁ? እንደው አሁን ለአድማጭ ተመልካቾች እንደ ሀሳብ መስጠት የሚኖርብኝ ከሆነ የምክር ቤቱ አባላት መሆናችሁ የምክር ቤቱ ደጋፊዎች አቶ እስክንድር ነጋ፣ ጋዜጠኛ እስክንድር ነጋ በሬ ወለደ የሚል አቋም ካላቸው፣ ጩቤ ሳያዩ ጩቤ አይቻለሁ የሚሉ ከሆነ፣ ሃይላንድም ጀሪካንም በሌለበት ቦታ የማይታይ መሳሪያ ከዛም አልፎ ደግሞ አሲድ አይቻለሁ የሚሉ ከሆነ በምን አምነን ነው ኢትዮጵያን ሊያሻግሯት ፊንፊኔን ሊያበለጽጓት ይችላሉ ብለን የምናስበው? ስለዚህ ጥያቄ ውስጥ ገብቶ ፈታኝ የሆኑ ቃላት ፈታኝ የሆኑ ጥያቄዎች ቢቀርቡላቸው ዝም ብሎ ያመኑበትን ነገር እሳቸው ያመኑበትን ነገር ብቻ እንደ ቅዱስ ቃል ወስደን ባንከተልና ለምን ምን ሊጠቀሙ ነው ይሄንን ነገር ያሉት ብለን ብናስብም የተሻለ ይመስለኛል።